ጤና ይስጥልን ክቡራትና ክቡራን፣ ለምሽቱ አዳዲስ መረጃዎችን ይዘን በአጭር ባጭሩ ወደ እናንተ ለማድረስ ተገኝተናል። ቪዲዮውን like አድርጋችሁ እንዲጀምሩ እየጋበዝን በቅድሚያም ዋና ዋናዎቹን። ብልጽግና ከዛሬ ጀምሮ አጠቃላይ ጉባኤውን ለ3 ቀናት ያከናውናል። አስቀድመን የምንመለከተው መረጃ ነው። በሳውዲ የሚገኙ እስረኞች ከ3 ቀናት በኋላ በቀን በ5 ጊዜ በረራ ወደ ሀገራቸው መመለስ እንደሚጀምሩ ተነገረ። የኢትዮጵያ ንግድ ባንክ የደንበኞቹን አካውንት ለጊዜው ያግዳል የተባለው ሐሰት ነው አለ። በመጨረሻም ከውጪ የተመድ የጸጥታው ምክር ቤት ዛሬ በሩሲያ ጥያቄ ይሰበሰባል። የስብሰባው ምክንያትም ሩሲያ አሜሪካ በዩክሬን ውስጥ የባዮሎጂካል ጦር መሳሪያዎችን ታንቀሳቅሳለች በሚል ነው። እነዚህን መረጃዎች በስፋት የምንመለከታቸው ይሆናል። አብሮነታችሁ አይለየን። ወደ መረጃዎቹ አለፍን። አስቀድመን የብልጽግና ፓርቲ አንደኛ ጉባኤ መክፈቻ ስነ ስርዓት እየተካሄደ ነው። የብልጽግና ፓርቲ አንደኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል በአዲስ አበባ መካሄድ ጀምሯል። በአሁኑ ወቅት የጉባኤው የመክፈቻ ስነ ስርዓት የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የጉባኤው ተሳታፊዎች፣ የተፎካካሪ የፖለቲካ ፓርቲ ተወካዮች፣ የውጭ ሀገራት ወዳጅ ፓርቲዎች ተወካዮችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት እየተካሄደ ይገኛል። ከዛሬ ጀምሮ ለ3 ቀናት የሚቆየው የፓርቲው የመጀመሪያ ጉባኤ የኢትዮጵያውያንን ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎች እንደሚተላለፉበት ይጠበቃል። በሌላው መረጃችን መልካም ዜናን ይዘናል። የኢትዮጵያ አየር መንገድ በሳውዲ ያሉ እስረኞችን ማመላለስ ሊጀምር ነው። አየር መንገዱ ከሳውዲ አረቢያ መንግስት ጋር ባደረገው ስምምነት መሰረት በቀን 5 ጊዜ በረራዎችን ያደርጋል። የበረራ ቀኑ ከ3 ቀን በኋላ የሚጀመር ሲሆን አየር መንገዱ ሙሉ ኮንትራቱን የወሰደው ከሳውዲና ከኢትዮጵያ መንግስት ጋር ነው። ሳውዲ እስረኞችን በራሷ ወጪ ወደ ሀገራቸው ለመመለስ ከኢትዮጵያ አየር መንገድ ጋር ስምምነት አድርጋለች። ለብዙ ወራት እስር ቤት ስትሰቃዩ ለኖራችሁ ኢትዮጵያውያን ወገኖች እንኳን ለዚህ ቀን አበቃችሁ ለማለት እንወዳለን። ወደ ቀጣይ መረጃ አለፍን። የኢትዮጵያ ንግድ ባንክ የደንበኞቹን አካውንት ለጊዜው ያግዳል የተባለው ወሬ ሐሰት ነው አለ። ንግድ ባንክ መረጃ አሟሉ አልኩ እንጂ የባንክ ሂሳብ አግዳለሁ አላልኩም ብሏል። ዛሬ የደንበኞችን መረጃ የመሰብሰቢያ ቀን የመጨረሻው ነው የተባለውም ሐሰት ነው ሲል ባንኩ ገልጿል። የባንኩ የኮሚኒኬሽን ዳይሬክተር አቶ ያብስራ ከበደ ባንኩ የደንበኞችን መረጃ ለመሰብሰብ አገልግሎቱን ለጊዜው ገደበ እንጂ አለማገዱን ለሸገር ኤፍኤም 102.1 ሬዲዮ ተናግረዋል። የኢትዮጵያ ንግድ ባንክ የኤቲኤም እና የሞባይል ባንኪንግ አገልግሎትን መገደብ ያስፈለገው የብሔራዊ ባንክ ለሁሉም ግል ባንኮች የላከውን መመሪያ ለመተግበር በመገደዱ መሆኑ ተገልጿል። ደንበኞች ለጊዜው በኤቲኤም እና በሞባይል ባንኪንግ የገንዘብ ማስተላለፍና ማውጣት አገልግሎት ባያገኙም ወደ ቅርንጫፍ መጥተው ሀብታቸውንና ገንዘባቸውን ማንቀሳቀስ እንደሚችሉ መታወቅ አለበት ብሏል ባንኩ። የኢትዮጵያ ንግድ ባንክ የደንበኞቹን መረጃ ለመፈለግ የመጨረሻው ቀን ዛሬ አርብ ነው የተባለው ትክክል እንዳልሆነ ባንኩ ገልጿል። አክሎም ደንበኞች በየቅርንጫፉ መጉላላት፣ መሰለፍና ጊዜያችሁን ማባከን የለባችሁም፣ ባመቻችሁ ጊዜ ባንኩ የሚጠይቀውን መረጃ መስጠት ትችላላችሁ ሲል እንዳሳወቀ ተገልጿል። የኢትዮጵያ ንግድ ባንክ ከቀናት በፊት ባወጣው ማሳሰቢያ ደንበኞቹ እስከ መጋቢት 2 ድረስ አስፈላጊውን መረጃ እንዲሰጡ፣ ከመጋቢት 2 በኋላ ግን ማንኛውንም የባንክ አገልግሎት፣ የሞባይል ባንኪንግ፣ የኢንተርኔት ባንኪንግ እንዲሁም የኤቲኤም እና የፖስ አገልግሎት ማግኘት አይችሉም ብሎ እንደነበር አይዘነጋም። ወደ ውጭ መረጃችን አለፍን። የተመድ የጸጥታው ምክር ቤት በሩሲያ ጥያቄ ዛሬ ይሰበሰባል። ስብሰባው ሩሲያ አሜሪካ በዩክሬን የስነ ሕይወታዊ ጦር መሳሪያዎችን ታንቀሳቅሳለች ስትል በመክሰሷ የሚካሄድ ነው። ሩሲያ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ስብሰባ እንዲያደርግ መጠየቋን በድርጅቱ የሀገሪቱ መልእክተኛ አስታወቁ። ሞስኮ ስብሰባው እንዲጠራ የፈለገችው በአሜሪካ እንደሚደገፍ በገመተችውና በዩክሬን አለ የተባለው የስነ ሕይወታዊ ጦር መሳሪያ ወይም biological weapon ጉዳይ መሆኑ ተገልጿል። በተመድ የሩሲያ ምክትል መልእክተኛ ዲሚትሪ ፓሊያሲንኪ ስብሰባው እንዲደረግ ጥያቄ መቅረቡን አረጋግጠዋል። በዚህም መሰረት ዛሬ የተመድ ጸጥታው ምክር ቤት ስብሰባ ያደርጋል ተብሎ ይጠበቃል። ሩሲያ አሜሪካ በዩክሬን የባዮሎጂካል ጦር መሳሪያ ቤተ ሙከራዎችን ስራ ላይ እያዋለች መሆኑን አስመልክቶ ጥያቄዎች ብታነሳም ውሸት ነው የሚሉ ምላሾች እየተሰጣት ነው። ዋሽንግተን ሞስኮ ያነሳችውን ጉዳይ አስተባብላ መሰረተ ቢስ እንደሆነ ገልጻለች። አሜሪካ ሩሲያ ምናልባትም በዩክሬን የኬሚካል ወይም የባዮሎጂካል ጦር መሳሪያዎችን ልትጠቀም እንደምትችል አስጠንቅቃለች። ሩሲያ በመከላከያ ሚኒስቴሯ በኩል አሜሪካ በዩክሬን ባዮሎጂካል የጦር መሳሪያ እንዳላት ከገለጸች ከሰዓታት በኋላ ነው አሜሪካ ምላሽ የሰጠችው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሀገራቸው የባዮሎጂካል ቤተ ሙከራዎች ወታደራዊ ሳይሆን ለንጹሐን የሚሆን ሳይንስ ነው ብለዋል። የኬሚካል ጦር መሳሪያ ወይም ሌላ ጅምላ ጨራሽ የጦር መሳሪያ በሀገራቸው እየተሰራ አለመሆኑንም ፕሬዝዳንቱ አስታውቀዋል። እነዚህን ጉዳዮች በመመልከት ብቻ ዩክሬን የአሜሪካና የሩሲያ መሻኮቻ እንደሆነች ማየት ይቻላል እየተባለ ነው። የምሽት የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በቤተሰብነት አብረን እንቆይ እንላለን። ሰናይ ጊዜ።